ይህን ደግሞ በጣም የምወደው መጽሐፍ ነው። አንደኛ ክፍል ሲገቡ ለልጆች የገዛሁላቸው ማለት ነው። በጣም በጣም ነው የምወደው ይሄን መጽሐፍ። Meine kleine Satzwerkstatt ይላል። Im ICE kontrolliert der Schaffner meinen Papa። ከዛ እዚህ ጋር ግን ይሄንን እዚህ ጋር ሲገልጡት Im ICE bezahlt der Schaffner። ከዛ okay የትኛው ቃል እዚህ ጋር ነው የሚሆነው፣ ልጆቻችን እንዴት ነው pass የሚያደርገው እያልን ማለት ነው። Im ICE, okay፣ አንድ Satz kontrolliert der Schaffner meine Eintrittskarte ሊሆን ይችላል። እንደዚህ እያደረግን ማለት ነው። Im ICE ብቻ ሳይሆን an der Kasse kontrolliert der Schaffner፣ der Schaffner ላይሆንም ይችላል። እሺ፣ die Tante Doris ልትሆንም አትችልም። Lukas kontrolliert, an der Kasse kontrolliert Lukas meine Eintrittskarte ማለት እንደዚህ በጨዋታ እንዴት አድርገን ቃላቶችን መመስረት እንደምንችል ለልጆቻችን በቃ እየሳቁ እየተጫወቱ relax አድርገው መጽሐፍቶችን ቃላቶችን መመስረት እንዲችሉ ይረዳቸዋል። እና ይህንንም መጽሐፍ ከሞሪትስ Verlag አማዞን ላይ ታገኙታላችሁ። Okay፣ እንደምትወዱት ተስፋ አደርጋለሁ። ማለት እኔ በጣም ስለምወደው አንዳንድ ጊዜ ሁሉ በጣም ስለሚያስቀኝ ማለት ነው። Okay፣ እንደገና ደግሞ Weihnachten ሲመጣ በ Weihnachten ሰዓት በቀን በቀን ጣፋጭ ይከፈታል። አንድ በር ሲከፈት ጣፋጭ፣ ለእኛ ለእናቶች ደግሞ አሁን ሽቶ መጥቷል። ለአባቶችም እንደዚህ ሽቶ መጥተዋል። ሌላ መጫወቻዎች መጥተዋል። በቃ ኢንዱስትሪው በጣም creative ነው። እኔ ደግሞ ለልጆቼ በቀን በቀን ጣፋጭ እንዳለ ሆኖ ማለት ነው በቀን በቀን አንድ ታሪክ እንዲያነቡ አደርጋለሁ። ቁጭ ብለው አንድ ሲሆን እንችን በር ይከፍቷትና መጽሐፉ አንድ ብቻ ስላለ ማለት ነው። እዚህ ጋር በጣም ደስ የሚል በአንድ ተረት ተረቶች አሉ። በጣም ደስ ትላለች። በጣም ትንሽዬ ነች እና አንዳንድ ጊዜ አሁን ባለፈው ዓመት እንደዚህ ዛፉ ላይ ነው የሰቀልናቸው። አንድ ሁለት ሶስት እያለን ከዛ አንድ ሲሆን ያወርዱታል፣ ያነባሉ። ሲጨርሱ እዚህ ውስጥ ይመልሱታል። እና ይህንን መጽሐፍ እኔ በጣም ነው የምወደው ከሚገባው በላይ። ምክንያቱም ፕላስቲክ ከሆነ እንደዚህ ትንንሽዬ ፕላስቲኮች ትንሽ ይጫወቱበትና በየክፍሉ ነው ወድቆ የምናገኘው። ይሄ ግን በቃ ከትውልድ ትውልድ ለልጆቼ ሁል ጊዜ ከአመት አመት የምንገለገልበት መጽሐፍ ነው። ልክ እንደ ውርስ ማለት ነው። እኔ በጣም ነው የምወደው ይሄንን መጽሐፍ። ከዛ ደግሞ እድሜያቸው ደግሞ ትንሽ ገፋ ሲል፣ በነገራችን ላይ ዛሬ ለእናንተ አንድ surprise አለኝ ለእናቶች ማለት ነው። በጣም ደስ የሚል ለወላጆች በጣም እንደምትወዱት ተስፋ አደርጋለሁ። ይሄ ደግሞ እድሜያቸው ከ8 ዓመት በላይ ለሆኑ ሴቶችና ወንዶች ልጆቻችን ለምሳሌ 100 Dinge ein Junge wissen muss ይላል። በ8 ዓመታቸው ልጆቻችን ምንድን አሁን ለምሳሌ እንዴት ኬቻፕ እንደሚሰራ፣ ኬቻፕ ውስጥ ስንት ስኳር እንዳለ፣ ስለ እግር ኳስ እዚህ ጋር ስለ እዩትማ በቃ እንደዚህ አይነት information ኖች ያ ወንዶች ልጆቻችን ማወቅ ስላለባቸው ነገሮች ማለት ነው እዚህ መጽሐፍ ውስጥ አለ። ማለት በትክክሉ በእድሜያቸው ተመን ማለት ነው። አንድ የ8 ዓመት ልጅ ማወቅ ያለበትን የ8 ዓመት ልጅ ማወቅ አለበት እንጂ የ16 ዓመት ልጅ የሚያደርገውን ወጣት የሚያውቀውን የሚያደርገው ማወቅ የለበትም። ስለዚህ በእድሜያቸው ተመን መጠን ማለት ነው እያየን አሁን ይሄ Taschenbuch ነው። መኪና አሁን ለምሳሌ 2 ሰዓት 3 ሰዓት የምንነዳ ከሆነ ልጆቼ እንደዚህ እንዳይደብራቸው እንደዚህ አይነት መጽሐፍቶችን ይዘን ነው የምንሄደው። እና ወንዱ ልጄ በጣም ይስቃል እና ይጠይቀኛል ሁላ፣ ይሄን ታውቂ ነበር እንዴ ማማ እያለ ምናምን ይጠይቀኛል። በጣም በጣም ምርጥ መጽሐፍ ነው። ይህንንም ለ8 ዓመቱን ሲይዝ ነበረ ስጦታ የሰጠሁትኝ። ምርጥ መጽሐፍ፣ ich kann euch empfehlen። Ja፣ ይሄ ደግሞ ለሴት ልጆች ነው። ሴት ልጆቻችን 100 Dinge, die ein Mädchen wissen muss, nicht soll, muss ማወቅ ያለባት ግዴታ ስለ Schönheit, Pflege፣ እንዴት ጥፍሯቸውን ራሳቸውን መቁረጥ፣ ፀጉር እንዴት ራስ ማበጠር፣ ፊታቸውን እንዴት መንከባከብ እንዳለባቸው፣ ለቆዳቸው ጥሩ የሆነ ጥሩ ጥሩ ምግብ እንዴት መመገብ እንዳለባቸው፣ ከጓደኞቻቸው ጋር ሲቀጣጠሩ ይሄ የቆመበት ነበር በጣም እንደዚህ አይነት ነገሮችን ያስተምራቸዋል። ማለት እኛ እናቶችም አባቶች፣ እኛ ወላጆች ከምናስተምራቸው ደግሞ በላይ እነሱ እዚህ ጋር እራሳቸው አንብበው የሚረዱት ነገር አለ እና በጣም አሪፍ መጽሐፍ ነው። Okay፣ እሺ፣ አሁን እኔ እነዚህን መጽሐፍቶች አሳይቻችኋለሁኝ። ሌላው ደግሞ Lesen lernen mit Feen und Prinzessin ይላል። ይሄ ለአንደኛ ክፍል ተማሪዎች፣ አሁን ልጆቻችን ገና አንደኛ ክፍል ሲገቡ እስከ A እስከ Z ድረስ ለመማር እስከ ስድስተኛ ወር ባልሳሳት ይፈጃል፣ Alphabet ኡን እስከሚጨርሱ ድረስ። ከዛ በኋላ Satzbau የሚባል ነገር አለ፣ እሱ ጋር ሲማሩ ማለት ነው። ይሄ አሁን በጣም ምርጥ መጽሐፍ ነው። ምክንያቱም ቃሉ ይጀምርና እዚህ ጋር Prinzessin አለች። ምንድን ነው ይሄ? Prinzessin Rosa möchte heute am liebsten im፣ እዚህ ጋር ስዕሉ አለ፣ የአልጋ ስላለ፣ im Bett bleiben። ከዛ aber die Königin zieht ihr die Kissen weg und kitzelt sie an den Füßen። እንደዚህ Satz ኡን ቃሉን በስዕል አለ። ልጆቹ ደግሞ ቃሉን እንዲጨርሱት ገብቷችኋል አይደለ? በጣም ምርጥ መጽሐፍ ነው። Fantasie እየተሞላበት ማለት ነው። እና በትልልቁ ስለተጻፈ ለልጆቻችንም ገና አንደኛ ክፍል ወደ ሁለተኛ ክፍል ላሉ ልጆች በጣም በጣም ጥሩ መጽሐፍት ነው። Ja፣ እነዚህን መጽሐፍቶች Müller ታገኛላችሁ። እንደገና ደግሞ አማዞን ላይም ታገኙታላችሁ። Lesen lernen mit den Feen und Prinzessin ይላል። Prinzessin የምትወድ ልጆች ካላችሁ፣ በነገራችን ላይ ለወንዶችም አለ፣ ለወንዶችም አለ። እሱ ግን መጽሐፍ አሁን እዚህ እጅ ላይ ስለሌለ ነው። እና ዛሬ ደግሞ ይዤላችሁ የመጣሁትኝ በጣም ደስ የሚል በጣም የምወደውን መጽሐፍ አሁን ትናንትና ነው እጄ ላይ የገባው። እኔ ለማንበብ ከ20 እስከ 25 ደቂቃ ፈጅቶብኛል። እኔ ቶሎ ቶሎ ስላነበብኩትኝ ነው። እናንተ ግን እርግጠኛ ነኝ ለልጆቻችሁ ስታነቡላቸው ማለት ነው ተረት ተረት ማታ ማታ እስከ 30 ደቂቃ ወይ 40 ደቂቃ ይፈጅባችኋል። ምን መሰላችሁ? በአማርኛ እየተጻፈ ስለ አፍሪካዊቷ እንከን የለሽ የ Meerjungfrau ታሪክ ነው። ይኸውላችሁ ምርጥ በሆነ ስዕል እንደዚህ የአገር ቤት ልብስ ለብሳ፣ ja፣ ስለ እንከን የለሽ፣ ስለ አባይ ፏፏቴ፣ ja፣ ስለ እንከን የለሽ እኔ ሳነበው ፊልም ራሱ ቢሰራበት፣ Hörbücher ማለት ታሪክ እንደ ትረካ ቢሰራ በጣም በጣም እኔ ተመስጬ ትናንትና ማታ ያው እንደነገርኳችሁ በቃ ቁጭ ብዬ አንብቤ ጨረስኩት። ምርጥ ምርጥ መጽሐፍ ነው። ይሄ በአማርኛ ብቻ ሳይሆን የታተመው እዚህ ጀርመን ሀገር ነው። የተጻፈችውም እንከን የለሽም እዚህ ጀርመን ሀገር የምትኖር እህታችን ናት። ማዘዝ የምትፈልጉ ካላችሁ በመጽሐፍቱ አሁን በጀርመንኛም አለ። Die afrikanische Meerjungfrau እንከን የለሽ ይላል። በእውነት እንከን የሌለባት በጣም ደስ የሚል መጽሐፍ ነው። እኔ እዚህ ጋር ማስታወቂያ ለመስራት ምናምን ፈልጌ ሳይሆን እኛ አሁን በጀርመንኛ ለልጆቻችን እንደዚህ ታሪክ ለማንበብ እንደዚህ አይነት መጽሐፍቶች አናገኝም። እንትን እንላለን። Okay፣ Aussprache ላይ እንሳሳት እንሆናለን ምናምን ብለን በቃ ተረት ተረት አውርተንላቸው ወይ ደግሞ ቴሌቪዥን አይተው ልጆቻችን ከሚሄዱ ማለት ነው። የምታነቡ እናቶችም አባቶችም ተባረኩልኝ፣ መልካም ስራ። ግን ይህንን መጽሐፍ በአማርኛ እናንተ ታነቡላቸዋላችሁ። እነሱ ደግሞ እድሜያቸው ደግሞ ሲገፋ አማርኛ ማንበብ እዚህ ሀገር የሚችሉ ልጆች ካሉ በጣም ደስ ይላል። በጣም ነው ደስ የሚለው። Okay፣ ስለ እኔ እሱ መናገር ስለማልፈልግ ነው። መና ውበት ተፈራ ትባላለች ደራሲዋ እና አሳታሚዋ፣ እና በጀርመንኛ በአማርኛ ነው የታተመው። Okay፣ ይህንን ማዘዝ የምትፈልጉ ሰዎች እኔ ጋ ኮድ አለ። በእኔ ኮድ በኩል በቅናሽ ይሰጣችሁ መግዛት ትችላላችሁ። እሱ ኮዱን ቆይ እስቲ enkenyeles.com ነው የሚለው። እሱ ላይ ገብታችሁ የትም የሚለው ላይ እዛ ጋ ከ10 እስከ 5% እንትን ይሰጣችኋል Rabatt። ማለት አንዱ መጽሐፍ ይሄ በጀርመን አማዞን ላይ ገብታችሁ ብታዩት 19 ዩሮ ከ99 ሳንቲም ነው።
የ Prime Mitglied ከሆናችሁ ደግሞ ያው kostenlose Versand und Verpackung። አሁን እኛ ጋር ግን በቀጥታ ማዘዝ ደግሞ የምትፈልጉ ከሆነ፣ ይህን መጽሐፍ ብቻውን የምታዙ ከሆነ እዚህ ጋር እንዳልሳሳት 12 ዩሮ ከ99 ማሸጉንም መላኪያውንም ጨምሮ ማለት ነው። የኔን ኮድ ተጠቅማችሁ ይህን ለእኔ ብላ ያደረገችው ነው። እህቴ በዚህ አጋጣሚ ክበሪልኝ፣ ተባረኪልኝ። በጣም ነው የማመሰግነው። ያ እንከን የለሽ ይላል ይሄ መጽሐፍ። በእውነት በጣም ደስ ብሎኝ ነው። አይኔ ich strahle እንዴት ነው፣ በጣም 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 ነው ያደነኳትኝ ከሚገባው በላይ። እና እስቲ ይህንን መጽሐፍ ገዝታችሁ ለልጆቻችሁ ማታ ማታ አንብቡላቸው። በጣም das so spannend፣ በቃ በጣም ምንም አይነት እኔ እንደው ትንሽ መሀል ገብቼ ባነብላችሁ እዚህ ጋር ደስ ይለኛል፣ ወይ ደግሞ ከመጀመሪያው ጀምሬ። በዚህ መሀል አንዲት እናት በፍጥነት የ2 ዓመት ልጇ መርድን ከተኛበት አንስታ የባለቤቷ አንገት ላይ እሽኮኮ አሸከመችው። ከዚያም ገና ከተወለደች 3 ወር እንኳን ያልሞላትን እንከን የለሽን ከተኛችበት አንስታ ይዛ ለመውጣት ስትሞክር ከመሬት ላይ የነበረው ቡርጭማ በውሃው መሙላት ምክንያት ስላልታያት አደናቅፏት ጣላት። ስትወድቅ እንከን የለሽ ተኝታበት የነበረው ሳጠራ ከእጇ አመለጣት። ባል ልጁን ተሸክሞ ወጥቶ ሚስቱ ስለቆየችበት ተመልሶ ወደ ቤት ውስጥ ሲገባ ሚስቱ እንደወደቀች ባየ ጊዜ ቶሎ ብሎ አነሳት። ከዛስ እና ምን ሆነች እንከን የለሽ? ይህን ማወቅ ትፈልጋላችሁ? ገዙና ገዙት። የእውነት በጣም ምርጥ መጽሐፍ ነው። በሉ ይመቻችሁ። የዛሬው የመጽሐፍ እንደዚህ እናንተን ያሳየሁበት ቪዲዮ እንደምትወዱት ተስፋ አድርጋለሁኝ። ባላችሁበት ኑሩልኝ፣ ክበሩልኝ። ሌላ ደግሞ ቪዲዮ እንደዚህ እየሰራሁኝ quality በሆነ መልኩ ለመጫን እሞክራለሁ። የተባረከ ቀን ተመኘሁላችሁ። ሰላም ሁኑ።